መጥምቁ መለኮት ቅዱስ ዮሐንስ ሆይ እባክህን። ሕክምናም ገባው፣ ህመሜንም አላወቁልኝም። ያለማቋረጥ ተከታታይ 9 ወር ሙሉ ደም ይፈሰኝ ነበር። ብዙ ስቃዮችን አይቻለሁ። ለማን ልናገር ብዬ አለቀስኩ። እምነቱን ከጸበል ጋር በጠበጥኩና ጠጣሁ። እባክህን ቅዱስ ዮሐንስ ወንድሜንም አድነው፣ እኔንም ከዚህ ስቃይ በሽታ ገላግለኝ።
አሁን ሙሉ ለሙሉ የሚፈስሽ ለ9 ወር ሲፈስ የነበረው ደም ቆሟል።
አዎ፣ አሁን
ያው በመጽሐፍ ቅዱስ ላይ 12 ዓመት ምን ሲፈሳት ነበረ? ደም ሲፈሳት ነበረ። የጌታችንን እንደው ጨርቁን ነው አይደለ ዳሳ ሄዳለችው። እንግዲህ ቅዱስ ዮሐንስም እንደ አምላኩ ታምር እያደረገ ይኸው የሚፈሰውን ደም ቀጥ አድርጎላታል። በእውነት ለእሷ የደረሰ መጥምቀ መለኮት ቅዱስ ዮሐንስ ለሁላችንም ይድረስ። ቅዱስ ዮሐንስን አመስግኑላት። እግዚአብሔር የተመሰገነ ይሁን።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
መለከቷት እህታችን በብዙ ፈተና ውስጥ ያለፈች እህታችን ናት። ነገር ግን ቅዱስ ዮሐንስ አስገራሚ ታምር አድርጎልኛል። ያደረገውን አለመናገር እንደው ይሉኝታ ቢስ መሆን ስለሆነ እንደው በአንደበቴ እናገራለሁ ስላለች ከራሷ አንደበት እንስማ እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እዚህ የመጣሁት በሰው ነው የተጠራሁት። ለዛውም ወንድሜ ታሞ ነው የመጣው። እኔ ከዛ በፊት ብዙ ስቃዮችን አይቻለሁ። ሕክምናም ሄጃለሁ። ያለማቋረጥ ተከታታይ 9 ወር ሙሉ ደም ይፈሰኝ ነበር። በቃ ለማንም ማውራት አልቻልኩም። ወንድሜም በጸና ታመመ፣ እዚህ ይዤው መጣሁ። የዛሬው መጥምቁ መለኮት ቅዱስ ዮሐንስ ሆይ እባክህን። ሕክምናም ገባው፣ ህመሜንም አላወቁልኝም። ለማን ልናገር ብዬ አለቀስኩ። እምነቱን ከጸበል ጋር በጠበጥኩና ጠጣሁ። እባክህን ቅዱስ ዮሐንስ ወንድሜንም አድነው፣ እኔንም ከዚህ ስቃይ በሽታ ገላግለኝ። እውነት ለዛሬ ወር ብታደርሰኝ ለምስክርነት እቆማለሁ እና 200 ብርም ስለትክን አስገባለሁ ብዬ ይኸው እዚህ ቆምኩ። ለእኔ የደረሰ መጥምቀ መለኮት ቅዱስ ዮሐንስ ለእናንተም ይድረስላችሁ። ለእኔ ብዙ ነው፣ ብዙ ታምር ገና እናገራለሁ።
ደም ነበረ ከማህፀንሽ የሚፈሰው?
አዎ። እና እግሬን፣ ይሄ ቀኝ እግሬን በጣም ይበላኝ ነበር በጣም። አሁን ግን እግዚአብሔር ይመስገን ተከታታይ 3 ቀን ያንን ከጠጣው በኋላ የወረደልኝ። ከዚያ በኋላ በቃ እግሬን በጣም፣ አሁን ግን እግዚአብሔር ይመስገን እግሬ ደህና ነው። ያው ቀን
አሁን ሙሉ ለሙሉ የሚፈስሽ ለ9 ወር ሲፈስ የነበረው ደም ቆሟል።
አዎ፣ አሁን ቆሞልኛል። እግሬ ይሄ
እግዚአብሔር የተመሰገነ ይሁን። በጣም ለፍታለች። እሷ እንግዲህ ለራሷ ታማ፣ ግን ወንድሟ በጣም ስለታመመ ለሱ ብላ ነው የመጣችው። እዚህ እያጠመቅነው ነው። ነገር ግን እሷን መዳን ስላለባት በወንድሟ ሕመም በወንድሟ ምክንያት እዚህ መጥታ እሷ ድናለች። በእውነት ያለማቋረጥ ለ9 ወር ደም እየፈሰሰ በሕክምናው መፍትሄ አጥቶ እንደው መንከራተት በጣም ያሳዝናል። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር በቅዱሳኑ ላይ ድንቅ ነው እንዳለው ቅዱስ ዳዊት በቅዱስ ዮሐንስ ላይ አድሮ እንግዲህ እምነቱን ሰጠናት። ከጸበሉ ጋር ጠጣች። ለ3 ቀን እንደ ውሃ ነው የፈሰሰኝ አይደል ያልሽው?
አዎ፣ ለ3 ቀን።
ለመጨረሻ ሊቆም ሲል።
አዎ። ከዚያ በኋላ በቃ ምንም ነገር አልመጣም። ቀጥ ቆመ። አሁን እግሬን ትንሽ የቀኝ እግሬን ይበላኛል እንጂ ሌላ ምንም ነገር የለም።
ያው በመጽሐፍ ቅዱስ ላይ 12 ዓመት ምን ሲፈሳት ነበረ? ደም ሲፈሳት ነበረ። የጌታችንን እንደው ጨርቁን ነው አይደለ ዳሳ ሄዳለችው። እንግዲህ ቅዱስ ዮሐንስም እንደ አምላኩ ታምር እያደረገ ይኸው የሚፈሰውን ደም ቀጥ አድርጎላታል። በእውነት ለእሷ የደረሰ መጥምቀ መለኮት ቅዱስ ዮሐንስ ለሁላችንም ይድረስ። ቅዱስ ዮሐንስን አመስግኑላት። እግዚአብሔር የተመሰገነ ይሁን። አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። በነገራችን ላይ እሷን ያው እንዲህ ምስክርነት ሰጠች እንጂ ብዙዎች እየተደረገላቸው ሳይመሰክሩ የሚሄዱ በጣም ብዙ አሉ። እምነቱን እየተቀቡ ጸበሉን እየጠጡ ከማህፀን ካንሰር፣ ከጡት ካንሰር፣ ከአጥንት ካንሰር፣ ከተለያየ ከካንሰር በሽታ ይድናሉ። አሁን አስቡት እንግዲህ እሷ እንደው ሌላ ደግሞ ሆስፒታል ብትሄድ እንደው መቼም ጆሮ ጭው ልብ ክው የሚያደርግ ነገር ነው ነግረው ተስፋ የሚያስቆርጧት። ነገር ግን ቅዱስ ዮሐንስ ተስፋዋን ቀጥሎ ይኸው ፈውሷታል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን።